በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ትላንት አመሻሹ ላይ የተሰማው አዲስ ነገር ከቅዱስ ሲኖዶስ ስብሰባ ባለስልጣናቱ በቅዱስ ሲኖዶስ ስብሰባ ላይ ሳይታሰብ ተገናኝተዋል። ነገሩ ምንድነው? አብራችሁን ቆዩ። የደቡብ ብሔሮችና ብሔረሰቦች ሕዝቦች ክልላዊ መንግስት ፕሬዝዳንትናም ሌሎች በምልዓተ ጉባኤው ላይ ተገኝተዋል። የግንቦት 23 ቀን 2014 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ በተመለከተ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማብራሪያ ሰጥተዋል። የቅዱስ ሲኖዶስ ምልዓተ ጉባኤ በይደር በቆዩና በሌሎች አጀንዳዎች ላይ ውይይት ያደረገ ሲሆን ከክህነት አሰጣጥ ጋርም በተያያዘ በሀገርና በውጭ ያሉ የቤተ ክርስቲያን አገልግሎቶችን ባገናዘበ መልኩ በአጀንዳው ላይ በድጋሚ ውይይት ማድረጉን ብፁዕነታቸው ገልጸዋል። በቤተ ክርስቲያን በየጊዜው እየደረሱ ባሉ ጉዳዮች ዙሪያ ውይይት ለማድረግ የደቡብ ብሔሮች ብሔረሰቦችና ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ርስቱ ይግዛውና ሌሎች የክልሎች ኃላፊዎችም ተገኝተዋል። ምልዓተ ጉባኤው በሃይማኖታቸው ስለተገደሉ፣ ስለተቃጠሉ አብያተ ክርስቲያናትና በማምለኪያ ቦታዎች ላይ ያሉ ችግሮችን በደብዳቤ ንባብ እንዲሁም በክልሉ በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ ያቀረበ ሲሆን በአፋጣኝ ምላሽ እንዲያገኝም ጠይቀዋል። የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩ እያደረጉ ያሉትን ጥረቶች ገልጸዋል። በየደረጃው ለመፍታት እንደሚሰሩ መግለጻቸውን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ተናግረዋል። ምልዓተ ጉባኤው በክልሉ በሚገኙ አንዳንድ ቦታዎች ምላሽ የተሰጡባቸው ጉዳዮችን አንስቶ የክልሉ ፕሬዝዳንት በምልዓተ ጉባኤው ተገኝተው ባደረጉት ውይይትና በሰጡት ምላሽ ምስጋና አቅርበዋል። ከጠቅላይ ቤተ ክህነት አሰራር ጋር በተያያዘ ሰፋ ያለ ውይይት መደረጉን የገለጹት ብፁዕነታቸው ጠቅላይ ቤተ ክህነት ዘመኑን የተከተለ አሰራር እንዲከተልና ቤተ ክርስቲያን አጠቃላይ ከሚጠበቅባት ኃላፊነት አንጻር መደረስ ባለበት ዙሪያ ውይይት መደረጉን ገልጸዋል። እንደሚታወቀው የኦሮሚያና የደቡብ ብሔረሰብ መስተዳድሮች በክልላቸው ውስጥ እየተፈጸመ ስለሚገኘው የማያባራ ኦርቶዶክሳዊ በደልና ግፍ በምልዓተ ጉባኤው ዘንድ ቀርበዋል። ለመጨረሻ ጊዜ ማብራሪያ ሰጥተው መወሰኑም ይታወሳል። የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በያዙት አጀንዳነት ከያዙት መካከል ኦሮሚያና ደቡብ ብሔር ብሔረሰቦች ክልላዊ መንግስት የአስተዳደር ወሰን ውስጥ እየተፈጸመ ስለሚገኘው የማያባራ የቅድስት ቤተ ክርስቲያን በደል፣ ውድመት፣ ቃጠሎና የምዕመናን ስደትና ሞት ነው። በተያዘው አጀንዳ ላይ የተወያየ የቅዱስ ሲኖዶስ ምልዓተ ጉባኤ በሁለቱም ክልሎች እየተፈጸመ ስለሚገኘው የማያባራ የቅድስት ቤተ ክርስቲያን በደል፣ ግፍና ስደት በቅዱስ ሲኖዶስ ምልዓተ ጉባኤ ውስጥ ማብራሪያ በክልሎቹ ርዕሰ መስተዳድራት የመጨረሻ ማብራሪያ እንደሚሰጥበትም ይታወሳል። ማብራሪያውም መሰረት በማድረግ ለቅዱስ ሲኖዶስ ምዕመኑ እርስ በእርስ እየተጋገዘና እየተጠባበቀ የቅድስት ቤተ ክርስቲያንን የስደት ዘመኗን እንዲያሳልፍ የሚያዝ መመሪያ ይተላለፋል ተብሎም ይጠበቃል። ውድ የቻናል ቤተሰቦች፣ ኢትዮጵያ ቤተ ክርስቲያን በተለይ በኦሮሚያ የገጠሟትን ችግር ለመቅረፍ የመንግስት ሚና ምን ይመስላል ስንል ሃይማኖትና መንግስት የተለያዩ ናቸው፣ አንዱ በአንዱ ጣልቃ አይገባም ማለት የሀገሪቱን ሕግ ማስከበርና የህዝቡን ሰላም በማስፈን ሂደትም አይነጋገሩም፣ አብረው አይሰሩም ማለት እንዳልሆነ ግልጽ ነው። እናም በተለይ የኢትዮጵያ ቤተ ክርስቲያን በኢትዮጵያ የገጠሟትን ችግሮች ለመቅረፍ ከመንግስት ምን ምን ነገሮች እንደሚጠበቁ በዚያ አጭር መርሃ ግብር እንጠቁማችኋለን። አንደኛው ትኩረት ለስርዓተ ትምህርት ነው። ለበርካታ ሺህ ዘመናት ሁሉን ህዝብ አንድና እኩል አድርጋ እየመራች ያለች ሀገርን ከእነ ክብሯና ነጻነቷ ያስረከበች ኦርቶዶክሳዊት ቤተ ክርስቲያን በሀገሪቱ ስርዓት በተለይ በስነ ምግባርና በስነ ዜጋ ትምህርቶች ውስጥ ተጠንክረው ለትውልድ ሲተላለፉ የቆዩ የተሳሳቱ ትንክርቶች በተግባር ታይቷልና የመንግስት ቀዳማዊ ትኩረት መሆን አለባቸው። ይህች ሀገር ሕልውናዋን ጠብቃ የሕዝቦቿን ሰላምና አንድነት አረጋግጣ መቀጠል የምትፈልግ ከሆነ ቤተ ክርስቲያኒቱን እንደ ፌዴራላዊ ስርዓት ጠንቅ የሚስለው ከቀደምት ነገስታት ጋር እያጃመለ የሚተናኮላትን ስርዓተ ትምህርት ላይ የማስተካከያ እርምጃ መውሰድ አለበት። መንግስት ይህንን ባያደርግም ቤተ ክርስቲያን ሕዝቦቿን በዘር፣ በቋንቋና በድንበር ለያይቶ በማናቆር ሊገዛ ለሚፈልገው የፌዴራሊዝም አካሄድ እንዲመች አስተምሮ የላትም፣ ሊኖራትም አይችልም። ሁለተኛው ኦርቶዶክሳውያንን በማግለል የሚመጣ ለውጥ የለም። ተወደደም ተጠላም ይህች ቤተ ክርስቲያን ከግማሽ በላይ የያዘች ናትና እርሷን ቸላ ብሎ ሀገር መምራት መሞከር እንደማይቻል ነጋሪ የሚያስፈልግ አይደለም። እስካሁን በተገኘው መድረክ ሁሉ ባለፉት ታሪኮች ኦርቶዶክሳውያንን ለማሸማቀቅ መሞከር፣ ከአንድ ሕዝብ ጋር እያጣበቁ መውቀስ፣ ቤተ ክርስቲያኒቱን የአህዳዊ መናኸሪያ እያደረጉ በአሽሙር መስደብ፣ መሸንቆጥ ተስተውሏል። ኦርቶዶክሳውያንን ከስልጣን የማራቅ አዝማሚያዎችም ተስተውለዋል። ኢትዮጵያን በወጉ ለመምራት ግን ኦርቶዶክሳውያንን እና ኦርቶዶክስን ማክበር እና ማሳተፍ አማራጭ የሌለው ጉዳይ ነው። ሶስተኛም ሕግን ማስከበር ነው። የቤተ ክርስቲያኒቱን ከፍተኛ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሚያወጣቸው ሕጎችና መርሆችን ለማስፈጸም ከሚያደርጋቸው እንቅስቃሴዎች አስፈላጊ ሕጋዊ እውቅናና ከለላ መስጠት የመንግስት ቀዳማዊ ድርሻው ነው። በተለያዩ የሀገራችን ክፍሎች በቤተ ክርስቲያኖችና አብያተ ክርስቲያናት ከፍተኛ ጉዳት ሲደርስ ቤተ ክርስቲያኒቱ ሕግ ይከበርልኝ ጥያቄዎችን ቤተ ክርስቲያኒቱ ሕግ ይከበርልኝ እያለች የምታቀርባቸው የመረጃ ጥቆማዎች፣ የከለላ ጥያቄዎችና ቅሬታዎች ለጆሮ ዳባ ልበስ ብሎ በቸልታ መመልከት፣ በተለይም የመንግስትን መዋቅራት በተለይ ለግል ጥቅማቸው የተጠቀሙ ተዘዋዋሪ ጥፋቶችን የሚያስከትሉ በዝምታ ማለፍ ነገ ትልቅ ዋጋ እንደሚያስከፍለን መርሳት የለበትም። ምንም እንኳን ሁሉም ቤተ እምነቶች በሕገ መንግስቱ ፊት እኩል ቢሆኑም በሀገሪቱ ታሪክ አስተዳደር ስርዓት ውስጥ በነበራቸው ድርሻ ግን ኦርቶዶክሳዊት ቤተ ክርስቲያን ሚና ከሁሉም ከፍ ብሎ ይታያልና ኦርቶዶክሳዊት ሀገር የሚል የቃል ምስክርነት በተግባር ሊገለጽላት ይገባል። ውድ የቻናል ቤተሰቦች፣ ዛሬ ላይ ኦርቶዶክሳውያን ሆነን በዘመናችን የጎሳ ፖለቲካ የምንፈተንባት እና ከፖለቲከኞቹ ጋር ሆነን ተባብረን በቤተ ክርስቲያኒቱ ላይ ትችቶቹን ለመሰንዘር የምንቻኮለው ባህሪያቶችን ባለማወቅ አሊያም አውቆ ለመቀበል ባለመፈለግ ነው። መሰረተ እምነታችን በምንገልጥበት ጸሎተ ሃይማኖታችን ውስጥ አራቱን የቤተ ክርስቲያን ባህሪያት የያዘ ነው። ቤተ ክርስቲያን አንዲት ናት ስንል ሕንፃዎቿ ምዕመናም አንድ እኩል ናቸው በማለት ነው። የተከበራችሁ ክቡራትና ክቡራን ውድ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share እያደረጋችሁ ቪዲዮውን ለሌሎች አጋሩ። ዛሬው መረጃ ይህን ይመስል ነበር። ቀጣይ በሌላ